አይ ቲና አባት እንዴት እንደሚያስቁ እይይ ብሎ እኮ አለቀሱ። ቆይቶ አርፍደው ከሰሙ በኋላ መጀመሪያ እኮ ያኛው እንትናን አማኑኤል ባል መስሏቸው ነበረና ግን አለቃቀሳቸው እኔ በጣም ነው ያሳቀኝ። ሞተ ሲባል ደግሞ ጭራሽ ያው ቤቱ የተደናቀቀው የተደናልቆ ያለው የልጃቸው ቤት ነው መሰላቸው። በጣም ደስ ብሏቸዋል ማለት ነው። ግን አንዳንድ ቦታ ደስ አሁን ይሄን ድራማ በጣም ትንሽ እየዘቀጠ እየመጣ ነውና ሰሞኑን ባለፈው ያለፈው ንግድ እጅግ በጣም ነው የደበረኝ እውነት ለመናገር ማለት ነውና አባቱ አስገድደው ምን ስራ ሊያስገባት እንደነበረ ያው አይታችኋል። ይሄ ነገር እኔ ምንድነው የምንማርበት የሚለው ነገር ትንሽ ሳስበው ምንም የሚያስተምር ነገር የለም። እዚህ ጋር ደግሞ ልጅቷ መጀመሪያ መሰሪ እንደሆነች ያው አባቷ ተናግሯል። ለካ መጀመሪያ ክፉ ነች ማለት ነው። ለካ ቅዱስም የመጀመሪያ ባሏ ነው ማሰር። ከዛ በፊት ደግሞ ብዙ ነገር ሰርታለች። እድሜ የቲና አባት መጥተው ዘረገፉት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ያው ቀበጧ ሚስት ዛሬ መታለች ማለት ነው። ሌላ ደግሞ የደረጀ ሚስት አንዳንዴ ያው ሳንፈልገን ያኔ በሰዓቱ ትንሽ ንዴት ልንሆን እንችላለን። የተለያየ ብስጭቶች ሊኖሩ ይችላሉ እና የዛ የ5 ደቂቃ የ10 ደቂቃ የሚበርድን ይህን ያክል ሰውን ማጥፋት አግባብ አይደለምና ማለት ይህን ያክል ልጆችሽ ይበድለው ነበር። አዎ ያቺ ይበድልሽ ነበር፣ ይመታሽ ነበረ። ግን ምንም ቢሆን ይህን ያክል ንዴት ተቆጣጥረሽ የትንሽ ሰዓት መቆየት ሲገባሽ ገድለሽው አሁን ልጅቷም ያልሆነ ያኔ ምንድን ነው አልሻት? ቅሙጥ፣ አዎ ቅሙጥ ነው አልሻት። እሺ ትሁን፣ ግን እሷን ያላደረገችው ነገር ወንጀሉ ወደ እሷ እያላከክሽ ነው ማለት ነው። ሌላው ደግሞ ልጆቹ እየዋሸሻቸው ነው። ለምን እውነተኛው ነገር መቼም እውነት ነገር አባታቸው ገድያለሁ ካልሽ ምን ብለሽ ነው የምትነግሪያቸው? እንደገና ደግሞ ሌላ ውሸት፣ ህጻናት ደግሞ ውሸት አይወዱም። ከልጅነታቸው ጀምሮ ውሸትን አይወዱም። አሁን ምንድነው አልሻቸው? አያታቸው ጋር እንዳለ ነው የነገርሻቸው። ስልኩ ደውይ ሲሉሽ ደግሞ እንደማይሰራ አያታችን ስልክ ሲሉሽ እሱም አይሰራም። ይሄ ትልቅ ውሸት ነው ማለት ነው። መጀመሪያ ከመግለድሽ ምንም ምንም ጨካኝ ቢሆን ያኔ የሆነ የጊዜ ጉዳይ ነው እንጂ እንደዛ ሆኖ አይቀርም ነበር፣ በጊዜ መመለሱ አይቀርም ነበር። እና ጨክነሽ ሁሉ መግደል አልነበረብሽም። የልጆችሽ አባት ነው። እሺ ያችኛዋም ጥፋተኛ ነች፣ አጥፍታለች። ከልጆች አባት እያወቀ ልታውቅም ልታውቅም ትችላለች። Already ያውቃም እንበል። አሁን ግን ምንም የማታውቀውን ራስሽ ከሰራተኛሽ ገድለሽ ወንጀሉ ወደ እሷ ሰተት አድርገሽ እየሄድሽ ነውና ይሄም ጥሩ አይደለም። አዎ ጥሩ አይደለም። የልጆች አባት እንደ ድራማ በምን በምን ቢበድሏችሁ መግደል እንደ ቀልድ የታየ ነው። የልጆቹን እናት ገደለ፣ የልጆቿን አባት ገደለች የሚለው ኢትዮጵያ ውስጥ አለ እንደዚህ አይነት ነገር ግን አግባብ አይደለም። ይሄን ጭካኔ አብራችሁ ኖራችሁ ይነስም ይብዛም ጥሩ ጊዜ አሳልፋችሁ ብሎም ደግሞ ወልዳችሁ ስማችሁ ይህን ያክል መጨካከኑ ጥሩ አይደለም። ይሄ ድራማ ሊሆን ይችላል፣ ግን normally አለ እያየን ነው። ሚዲያ ላይ አዲስ አበባ ፖሊስ ኮሚሽን የሚለቀውን እንትን እናያለን። ፍርድ ቤት ዛሬ የልጆች እናቱ ሚስቱ የገደለ ይሄን ተፈረደበት፣ ባሏን የገደለች ይሄን ተፈረደበት ይባላል እና ይሄ ጭካኔ ጥሩ አይደለም። በቃ ምንም ቢሆን ተዋዳችሁ ተጋብቷችኋል፣ ግን የምትጣላችሁ ያለመግባባት ሊኖር ይችላል። ግን በስነ ስርዓት መለያየት ይቻላል ካለመገዳደል ማለት ነው። እና ተነጋግሮ የሚፈታ ከሆነ መፍታት ነገራቶችን፣ ያለዛ መሆነ እዚያ ጭቅጭቅ ተብሎ እስከ መጨረሻውን እሷን ማስወገድ ወይም ደግሞ እሱን ማስወገድ መፍትሄ አይሆንም። ልጆቹም ያለ አባት ነው የሚኖሩት፣ ያለ እናት የሚኖሩ አሉ፣ ያለ አባት የሚኖሩ አሉ። እንደዚህ አሁን ይሄኛው የደረጀ ልጆች እንደዛ። ስለዚህ የጊዜው በድሎሽ ሊሆን ይችላል። ሁሌም ሰው ተሰማምቶ ሁሌም እንትን ብሎ አይኖርም። ያው ያለ የሚታወቅ ነገር ነው። እኔ እንደተዋደዱ አይኖርም። መጋጨት አለ አይደለም። ሰውና ሰውም ምላስና ምላሰ እግርና እግርም ይጋጫሉ ማለት ነው። ስለዚህ ልጆችን ያለ ወላጅ ማስቀረት በጣም ጥሩ አይደለም እና እንደዚህ ያደረግሽው ደረጀ ሚስት አሁን ለምን አደረኩ ብለሽ ጸጸት ውስጥ ገባሽ። አንዳንዴ ስናስበው እናደርገውና መጨረሻ ጸጸት ነው ማለት ነው። አሁን የልጆቹ መልስ ምን ልታደርጊ ነው? የልጆቹ ምላሽ ምን ልትሆን ነው?
ነገ ደግሞ አያታችን ጋር ውሰጂኝ ማለታቸው አይቀሩም። ወይም ደግሞ ከአያታቸው ጋር የሚመጣ ሰው ሊኖር ይችላል። ያኔ ሲጠይቁ ምን ልትያቸው ነው? ደግሞ ይችኛዋ ያልገደለችው ነገር ነገሩ ሆን ብለሽ ከፖሊስም ከምን ወደ እሷ እያላከክሽ ነው ማለት ነው። ይህም ጥሩ አይደለም። እንደዚህ አይነት ነገሮች እኔ እንጃ ምን ያስተምራሉ። ዝም ብሎ ስናየውም ዜናውም ስንሰማ በጣም የሚደብር ጥሩ አይደለም እና እንደዚህ አይነት ነገሮች እኔ ባይስተላለፉ ባይ ነኝ ማለት ነው። አዎ ሌላ ያው በዚህ ስንወጣ ደግሞ የቲና አባት ማለት ነው። ቲና አባት መጀመሪያ ቲናን ያስቀጠረበት ወይም ደግሞ ይሄ ቡና ቤት ምንድነው እንድትሰራ በግድ ያሰ አባትሽ ነኝ እኔ አሳድጌሻለሁ ብዙ እንትን ብያለሁ ምናምን ካልሆነ ደግሞ የድሮ እንትንሽ ነው ጉድሽን ያን የድሮ ስራሽን አለቀቅሽም ብሎ ያው ሰው ላይ እንትን ሊላት ነበርና ግን ምንድን ነው ተደናገጡና ማኑኤልና ክስቴ ማለት ነው። ነገር ግን እሱ አሁን ሊሄድ አይደለም የመጣው። ልጅቷ ድሮም ትዕቢተኛ ነች፣ በጣም ድሮም ትዕቢተኛ ነች። እና እኔ ግን አለቃቀሱ አንተ የልጄ ባለቤት አይደለም እኔ አይደለሁም እሱ ሞቷል ሲባል ተነሳ እየየ ሊል ማለት ነው። ከዚህ እንትንህ ገና ሳላቅ እኔ ላወጥ የተዋወቅህ መጥቼ ምናምን ምናምን ብሎ ስቅስቅ ብሎ ያለቀሰው ነገር አስቆኛል። ግን ውሃ ስጪው ደግሞ ስትባል ደግሞ ውሃ ልታመጣ ስትነሳ አይ ራሴ ሄዳለሁ ያን ደግሞ ቤቱ ሽንት ቤቱ ምናምን ለማየት ይመስለኛል የቸኮለው ማለት ነው። ለቸኮለው ያ ነገር ሊጎበኝ በቃ ደስ ብሎታል። Already ሰውዬው አሁን መጀመሪያ በልጄ ቤት የሚያስወጣኝ ማን ነው ብሎ ፎክሮ ነበረ። ሰው እንግድና መጥቶ እንዴት ነው እንደዚህ እንትን የሚለው ማለት ነገራችን ላይ ያው የልጁ ቤት ነው ቢሆንም ግን እንደዚህ ድርቅ አይልም ማለት ነው። ሌላ ልጁ ያሳደግኩሽ እስካሁን መክፈል አለብሽ አሳድጌሻለሁ ያልከው ያው ወላጅ ማንኛውም ወላጅ ልጁን ያሳድጋል እና አሳድጎ ደግሞ ሁሉም ወላጅ ያሳደገበት ክፍያ አይጠይቅምና ምናልባት ከዛ በፊት አጥፍታ ሊሆን ይችላል። በዛ ነገር ተካሰ። የቲና አባት ግን ክፈይ አሁን ነው የምትከፍይበት ሰዓት የምትከፍለው ክፍያ ያኔ አባቷ ተጦር ከሌላው ትርዳው። ግን ይሄ ክፍያ የሚለው ነገር እኔ አልገባኝም። ያኔ ስንት ነው የሚከፈለው ወይስ ከአንቺ ጋር ልሁን ነው? እና የልጄ ቤት ስለሆነ እስቲ ማን እንደሚያወጣኝ አያለሁ ብሎ ጭራሽ እንትን ማለት ጀመሩ። ከኋላ ደግሞ ባልየዋም እንደሌለ እንደሞተ ሲሰሙ ደግሞ የሌለ እንትን ነው ተሰማቸውና እስቲ በቃ በጣም ይሄ እንደው ያለቀሱ ደስታ ይመስለኛል። የሆነም የሰውየው ስሞት ስለሞተ ምናምን አይደለም። እንደገና ከአጠገብሽ መሆን ነበረብኝ፣ ይህን ያክል መጨካከን አልነበረብኝ ብሎ እንደገና ሌላ ትኩሳት አነሳ ማለት ነው። እና እጅግ በጣም የሚገርም ነው። የቲና አባት ግን ቅዱስ ደግሞ ያው ቅዱስ ነው። እንደገና ሄደ ቅዱስን ያዘችው። እንዴት አመጣህብኝ ያ ሁሉ እኔ አባትና ልጅ ሰጋኝ ደስ ይለኛል፣ ተራቃችሁ እንዳትቀሩ። አንተስ ጥሩ ሰርተህ ነበር በእኔ በኩል ማለት ነው። ግን ልጅቷ በጣም ኃይለኛ ነች። ሁለቱም ደግሞ የማይተናነሱ ነው። አባትየውም ኃይለኛ እሷም ኃይለኛ። እንግዲህ መጨረሻው ምን እንደሚሆን አብረን እናያለን። ቅዱስ ግን አውቀህ ነው ያመጣህባት፣ እርግጠኛ ነኝ አውቀህ ሆን ብለህ ነው ያደረግከው የሚመስለኝ ማለት ነው። አንተ ለካ መጀመሪያ ድሮ ሚስቱ ነበር የድሮ ባለቤቷ ነው ያሉት። ገና መጀመሪያም እኮ ብዙ ታሪክ አለ ስለ ሰው ያልተነገረ ያልተወራ። ቢነካኩ እኮ ሊያወሩ ነበረ። ናውራ እና ብስትኝ ባልወጣ ኖሮ ላወራ ነበር ልነግራችሁ ነበር። ይሄ ሁሉን ጉድ አለ። እንግዲህ በሚቀጥለው ትነግረናለህ። እህቲና አባት ይነግሩናል፣ ይቅርታ ይነግሩናል። የዛሬው ይህን ይመስላል። ቪዲዮ ከወደዳችሁ share፣ like አድርጉት። ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።